የተለያዩ የስፖርት መረጃዎችን እየነገርናችሁ እንቆያለን። በስፖርት መረጃችን ከሀገር ቤት እንዲሁም ከዓለም አቀፍ የተሰሙ የተለያዩ የስፖርት መረጃዎችን ይዘናል። አብራችሁን እንድትሆኑ ግብዣችን ነው። በህንድ አዘጋጅነት በሚካሄደው የሴቶች ከ17 ዓመት በታች የዓለም ዋንጫ ላይ ለመሳተፍ በማጣሪያው የሚካፈለው የኢትዮጵያ ታዳጊ ብሔራዊ ቡድን በወሩ መጨረሻ ከዩጋንዳ ጋር የመጀመሪያ ማጣሪያ ጨዋታውን ያደርጋል ተብሏል። የሁለቱ ቡድኖች ጨዋታ የካቲት 24 ካምፓላ ላይ ሲካሄድ የመልሱ ጨዋታ አዲስ አበባ ላይ እንዲካሄድ መርሃ ግብር ተይዞለታል ተብሏል። ይህንን ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ እንዳልካቸው ጫካን የኢትዮጵያ ከ17 ዓመት በታች የሴቶች ብሔራዊ ቡድን አሰልጣኝ አድርጎ መቅጠሩን የደረሰው መረጃ ጠቁሟል። እዛው የቤት ኪንግ ፕሪሚየር ሊጉ ላይ እንቆያለን። በፕሪሚየር ሊጉ በቅዱስ ጊዮርጊስ አስደንጋጭ ሽንፈት ያስተናገደው ወልቂጤ ከተማ የአዲሱ አሰልጣኙን ተመስገን ዳናን ሹመት በኢትዮጵያ እግር ኳስ ፌዴሬሽን እውቅና እንዲሰጠው ያቀረበው ጥያቄ ተቀባይነት ማግኘቱ ሰምቷል። የክለቡ ባለስልጣናት ትናንት ጠዋት እግር ኳስ ፌዴሬሽን ጽሕፈት ቤት ተገኝተው ውሉን ማጽደቃቸውን የደረሰን መረጃ አመልክቷል። በሌላ በኩል በአዲስ አበባ ከተማ 5-0 የተሸነፈው ሰበታ ከተማ ትናንት አሰልጣኝ ዘላለም ሽፈራውን ወደ አዲስ አበባ ማስጠራቱንና የተሰናበቱትን ሁለት ረዳት አሰልጣኞች ደግሞ ወደ ድሬዳዋ በመላክ ቡድኑን እንዲቀላቀሉ ማድረጉን መረጃዎች ጠቁመዋል። የፓሪዚያኑ ክለብ ሪያል ማድሪድን እንዲያሸንፍ ወሳኟን ጎል ከመረብ ላይ ያሳረፈው ኪሊያን ምባፔ በቀጣዩ የውድድር ዓመት የምጫወትበትን ክለብ አላውቅም ሲል ተናግሯል። ከወራት በኋላ ከፔዤ ጋር ያለውን ኮንትራት የሚያጠናቅቀው ምባፔ ወደ ሪያል ማድሪድ ለማምራት ወስኗል የተባለው መረጃም አስተባብሏል። እኔ ጋር ያለውን ጥሩ ነገር ሁሉ ሳልሰስት እሰጣለሁ የሚለው ምባፔ በአሁኑ ወቅት የፒኤስጂ ተጫዋች መሆኔን ነው የማውቀው፣ ደግሞም ደስተኛ ነኝ ሲል ተናግሯል። አርጀንቲናዊው አጥቂ ሊዮኔል አንድሬስ ሜሲ በርካታ የፍጹም ቅጣት ምቶችን በመሳት በቀድሞው የአርሰናል የፊት መስመር ተሰላፊ ቴሪ ኦንሪ የተያዘውን ሪከርድ ተጋራ ተባለ። ፔዤ ሪያል ማድሪድን 1-0 ባሸነፈበት ጨዋታ ወሳኝ የፍጹም ቅጣት ምት ያመከነው ሊዮኔል ሜሲ በጨዋታ ዘመኑ በአውሮፓ መድረክ ብቻ ሳይጠቀምባቸው የቀሩትን የፍጹም ቅጣት ምቶችን 5 ሲያደርስ በአጠቃላይ ከመታቸው 110 የፍጹም ቅጣት ምቶች 20ው በበረኛ ተይዞበታል። የቶተናም የወቅቱ ውጤት ብዙ ምቾት አልሰጠውም የሚባለው ሃሪ ኬን የማንቸስተር ዩናይትድ ቀጣይ ተጫዋች የመሆን እድሉ የሰፋ ስለመሆኑ ተነግሯል። ባለፈው ክረምት ወደ ኤቲሃድ ሊያመራ የነበረውና ያልተሳካለት ሃሪ ኬን አሁን ደግሞ የሌላኛው የማንቸስተር ከተማ ክለብ ፍላጎት ከፍ ብሎ ታይቶበታል ተብሏል። እንዲያውም አዲስ የሚሾሙት አሰልጣኝ እንግሊዛዊ አጥቂ እንዲገዛላቸው በክለቡ ቦርድ ላይ ከፍተኛ ጫና በማሳደር ላይ ስለመሆናቸው ተነግሯል። በእናንተው ራዲዮ በሸገር ማልዳችን የስፖርት መረጃዎችን እየሰማችሁ ነው። ጋባዣችሁ ሞሃይ ለስላሳ መጠጦች ኢንዱስትሪ ነው። ክረምት ላይ ክፍት የሚሆነው የዝውውር መስኮት ብዛት ያላቸውን ተጫዋቾች ይሸኛል የሚባለው ቼልሲ ለሶስት አዳዲስ ተጫዋቾች ግዢ ብቻ ወደ 200 ሚሊዮን ፓውንድ ሊያወጣ እንደሚችል ተነግሯል። ቼልሲ በጥሩ ገንዘብ ሊያዘዋውራቸው እየሰራ ይገኝባቸዋል የተባሉ ሶስት ተጫዋቾች ጁሊየስ ኮንዴ፣ ዲላን ራይስ እና አሮሊን ናቸው ተብሏል። የቀድሞው የእንግሊዝ ብሔራዊ ቡድን ዝነኛ ተጫዋቾች ግን ዲክላን ራይስ ወደ ባርሴሎና እንዲያመራ እየመከሩ ነው ተብሏል። ስፖርት ሕዝብን አንድ ለማድረግ ሁነኛ መድኃኒት ነው ሲል ፓትሪክ ቪዬራ ተናገረ። የሴኔጋል ብሔራዊ ቡድን ግብፅን አንበርክኮ የአፍሪካ ዋንጫ አሸናፊ በመሆን ደስታውን የገለጸው ፓትሪክ ቪዬራ በስፖርቱ መድረክ ላይ ከፍ ብለው ሊመዘገቡ የሚችሉ ውጤቶች ልዩነትን በማስወገድ አንድ ላይ ለመቆም ያስችላሉ ሲል ተናግሯል። የዘር ሐረጉ ከሴኔጋል የሚመዘዘው የቀድሞው መድፈኛ ፓትሪክ ቪዬራ የሴኔጋል የአፍሪካ ዋንጫ ድል ብዙ መልካም ጎኖችን ይዞ መጥቷል ሲልም ተናግረዋል።
ክርስቲያኖ ሮናልዶን ወደ ተመለከተው የስፖርት መረጃችን ደግሞ እንለፍ። ክርስቲያኖ ሮናልዶን ለማዘዋወር የሚፈልጉት ክለቦች ቁጥር ከጊዜ ወደ ጊዜ እየጨመረ ስለመምጣቱ ተነግሯል። ማንቸስተር ዩናይትድ ብራይተንን ባሸነፈበት ተስተካካይ ጨዋታ ጎልና መረብን ያገናኘው ሮናልዶ ከውድድር ዓመቱ መጠናቀቅ በኋላ የዮርክሻየሩን ክለብ የሚለቅ ከሆነ ባየር ሙኒክ፣ ፒኤስጂ እና የጣሊያኑ ሮማ ሊያዘዋውሩት ይፈልጋሉ ተብሏል። በተለይ የሮማው አሰልጣኝ ሆዜ ሞሪኒዮ የሀገራቸውን ልጅ ክርስቲያኖ ሮናልዶን ለመጠቅለል ትልቅ እቅድ ይዘዋል ስለመባሉም ተወርቷል። ወደ ባርሴሎና ቤት እናልፋለን። የካታላኑ ክለብ ባርሴሎና ክረምት ላይ ለማዘዋወር ከሚፈልጋቸው ተጫዋቾች መካከል የመሃል ተከላካይ ስፍራ ተጫዋች ካሊድ ኩሊባሊ አንዱ መሆኑ ተነግሯል። በቡድኑ ላይ ዘርፈ ብዙ ለውጦችን ያደርጋል ተብሎ የሚጠበቀው ካሊዱ ኩሊባሊ ምንም እንኳን በርከትከት ያሉ ክለቦች የሚፈልጉት ቢሆንም የባርሴሎና ፍላጎት ከሁሉም የተለየ ነው ተብሏል። ከናፖሊ ጋር ያለውን ኮንትራት በ2023 የሚያጠናቅቀው ካሊዱ ኩሊባሊ በጉዳዩ ላይ እያሰበበት ስለመሆኑም ተነግሯል። ብዛት ባላቸው የፕሪሚየር ሊጉ ጨዋታዎች ላይ መረብን ባለማስደፈር በክለቡ ቀዳሚ ስፍራ ላይ ተቀምጧል የሚባለው ስፔናዊ ግብ ጠባቂ ዴቪድ ደሄያ የቡድኑ አጥቂዎች ስራቸውን በአግባቡ እንዲወጡ አስጠንቅቋቸዋል። ከብራይተን ጋር በተደረገው ጨዋታ የተሳቱት የጎል ኳሶች ደህያን ጨርሶ አላስደሰተውም ነው የተባለው። ይህንን ክፍተት በፍጥነት ማረም ይገባልን ብሏል ደህያ። በ128 ጨዋታዎች መረቡን ባለማስደፈር ከቀድሞ የግብ ዘብ ፒተር ሽማይክል ጋር ተስተካክሏልም ተብሏል። አርሰናል ወደ ተመለከተው የስፖርት መረጃችን ደግሞ እንለፍ። አርሰናል ከውድድር ዓመቱ መጠናቀቅ በኋላ በሁለት ወሳኝ ቦታዎች ላይ ከፍተኛ የማሻሻያ ስራን ይሰራል ተብሏል። በተለይም ደግሞ በአጥቂና በመሃል ክፍሉ ላይ የሚደረጉት የማሻሻያ ስራዎች ከየትኛውም ቦታ በበለጠ ቅድሚያውን እንደሚሰጥ አሰልጣኝ ሚካኤል አርቴታ መናገሩን መረጃዎች ጠቁመዋል። አሁን ላይ በእነዚሁ ሁለት ቁልፍ ቦታዎች ላይ ይጠቅማሉ ባላቸው ተጫዋቾች ዙሪያ የክለቡ የተጫዋቾች መልማይና ዳይሬክተሩ ስራ በዝቶባቸው ይገኛል ተብሏል። የፕሪሚየር ሊጉን መሪነት በሰፋ የነጥብ ልዩነት እየመራ የሚገኘው ማንቸስተር ሲቲ አሁን ከሚገኝበት በበለጠ የተሻለ አቋም ላይ ደርሶ ማየት እንደሚፈልግ አሰልጣኝ ፔፕ ጋርዲዮላ ተናግሯል። ቡድኑ የፖርቹጋሉን ስፖርቲንግ ሊዝበንን 5-0 በሆነ ሰፊ ውጤት ቢያሸንፍም አሰልጣኝ ፔፕ ጋርዲዮላ አልተደሰተም ተብሏል። ከዚህም በላይ የቡድኑ ጥንካሬና ውጤታማነት እንደሚናፍቅና የሻምፒየንስ ሊግ ዋንጫን እስከሚያነሱ ድረስ መኝታ እንደሌለው ተናግሯልም ተብሏል። የስፖርት መረጃችንም አብቅቷል። አሁንም አብራችሁን እንድትሆኑ ግብዣችን ነው።